አንደበትህ ይዘጋል። እግዚአብሔር ከዚህ ይጠብቃቸው። ብዙ ሰዎች በማይገባ እየሄዱ የማይገባቸውን እያደረጉ ጤና አጥተው ቤታቸው ተሰናክሎ ዓላማቸው ተሰናክሎ ትዳራቸው ባዶ ሆኖ ልጆቻቸው በሽተኛ ሆነው የማይገባ ነገር እያደረጉ እግዚአብሔር ከዚህ ይጠብቃል። እስኪ እጃችሁን ከፍ አድርጋችሁ እግዚአብሔርን ለምኖት አንድ ነገር በሉና እግዚአብሔር ሆይ በሉ። ከኔ ጋር እየተከተላችሁ እግዚአብሔር ሆይ የሰላም ንጉሥ፣ የሰላም አለቃ፣ እኛ ደካሞች ብንሆንም ኃጢአተኞች ብንሆንም አንተ አባታችን፣ አስገኛችን፣ ፈጣሪያችን ነህና ይቅር በለን። ማን ይቅር ይበለን? እግዚአብሔር ይቅር ይበለን። ስሙ የተመሰገነ ይሁን። እሱ ይቅር ይበለን። እሱ ካለ ሁሉም አለ። እሱ ከሌለ ሌላው ባዶ ነው። እግዚአብሔር ያለ ሁሉም አለ። እግዚአብሔር የሌለ ሁሉም የለውም። እግዚአብሔር ይዘጋል፣ የሚከፍትም የለም። እግዚአብሔር ይከፍታል፣ የሚዘጋ የለም አለ ነብዩ። ስለዚህ የተዘጋውን መክፈት የተከፈተውን መዝጋት የሚችል እግዚአብሔር ነው። የእግዚአብሔር ልጆች ይህንን እንዴት አልተቀበልክም ነው የሚለው። ክርስቲያኖች የእግዚአብሔርን ቃል መስማትና መቀበል አለባቸው። እስከሚመጣ ድምፃችሁን ቀስ አድርጋችሁ ቃል እግዚአብሔር ተማሩ። ሲደርስ ደግሞ እየዘመርን እንቀበላለን። የእግዚአብሔር ልጆች ክርስቲያኖች ድምፃችን ለዝማሬ እንጂ ለነገር አይሆን። ድምፃችን ለአገልግሎት እንጂ ለክፉ ነገር አይሆን። ንግግራችን ለአገልግሎት ለበጎ ነገር እንጂ ለክፉ ነገር አይሆን። ለዘማሬ ይሆን፣ ለበጎ ነገር ይሆን፣ ቃለ እግዚአብሔር ለመስማት ይሆን። እግራችን መሮጥ ያለበት ወደ ነገር አይደለም። አይምሯችን መቅደም ያለበት ወደ ነገር ቦታ አይደለም። አይምሯችን መቅደም ያለበት ወደ መንፈሳዊ ነገር ብቻ ነው። አሁን ወደዚህ ቦታ ያመጣን፣ እንድንሰማ የረዳን፣ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ነው። እንኳን ደስ አላቸው የእግዚአብሔር ልጆች፣ እንኳን ደስ አላቸው። ወብዙኃን ይትፌስሑ በልደቱ፣ በልደቱ ብዙዎች ደስ ይላቸዋል። ዮሐንስ ሲወለድ ብዙዎች ደስ ይላቸዋል። የልጆችን ልቦና ወደ አባቶች የሚመልስ፣ የአባቶችን ልብ ወደ ልጆች የሚመልስ፣ አንድ አድርጎ የሚያስተምር የእግዚአብሔር ሰው፣ በበረሃ እግዚአብሔርን የተከተለ፣ የእግዚአብሔርን ድምፅ ብቻ የሰማ፣ በዘመድ በወገን ያልተመካ፣ የተመካው በእግዚአብሔር ብቻ ነው። የሚመካ በእግዚአብሔር ይመካ የተባለው በሕይወቱ ከሕፃንነቱ ጀምሮ የተገበረ ቅዱስ ዮሐንስ ነው። እንኳን ደስ አላችሁ የእግዚአብሔር ልጆች፣ አመስግኑት እግዚአብሔር። አሁንም ከቀሪ መርሃ ግብራችን ጋር ድምፁ ሁለት እንዳይሆን እየዘመር እያመሰገን ታቦተ ሕጉን እንቀበላለን ማለት ነው። ሁላችሁ ድምፃችሁን አሰምታችሁ እግዚአብሔርን አመስግኑ። ድምፃችሁን አሰምታችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በነገር ሁሉ የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከቅዱስ ዮሐንስ ረድኤት በረከት ይደርብን። ወደ መርሃ ግብር መሪው ወስዳችኋለሁ።
ቃለ ሕይወት ያሰማልን። መጋቤ ሐዲስን መምህር ስምሻ መምህር ሰናይን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። እግዚአብሔር አምላክ የተመሰገነ ይሁን። እልል እያልን እየዘመርን እንሄዳለን፣ እናጅባለን። ታቦተ ሕጉ እየባረክን ስለሆነ እግዚአብሔር አምላክ የተመሰገነ ይሁን። እልል እያልን እናመሰግናለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እልል እያለን እልል እያለን እግዚአብሔር እናመሰግናለን። ታቦተ ሕጉ ወደ መንበረ ክብሩ እየተመለሰ ጸበሉን ባርኮ በአውደ ምሕረቱ እየተመለሰ ነው። እልል እያልን አሁንም ዑደታችንን እናከናውናለን። ታቦተ ሕጉ አንድ ጊዜ ዑደት አድርጎ ይመለሳል። እንግዲህ እልል እያልን አብረን ዑደቱን እናከናውናለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልል እያለን እግዚአብሔርን እናመሰግናለን። እልል እያለን ከታቦተ ሕጉ ጋር አብረን ዑደት የምናደርግ ዑደት እያደረግን እልል እያለን እንዘምር፣ እልል እያለን እናመስግን። እግዚአብሔር ይመስገን ለዚህ ቀን ያደረሰን፣ ይህንን ቀን ቀድሶ የሰጠን እግዚአብሔር አምላክ የተመሰገነ ይሁን።
እንደ ወይን እንደ ዘለላ፣ እንደ ወይን እንደ ዘለላ ስምህ
ለሰንበት ትምህርት ቤት ተማሪዎች ልጆቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። በእምቢልታው፣ በነጋሪቱ፣ በጥሩምባው ሁሉም ድምፅ ባለው ሁሉ እግዚአብሔርን እያመሰገኑ ነው። ልጆቻችን እልል ብለን እናመሰግናለን አብረን። እግዚአብሔር የተመሰገነ ይሁን። ከሕፃናት ጀምሮ እስከ አዋቂዎች ድረስ በተለይም በዚህ ወቅት ክረምት እንደመሆኑ ትምህርት ቤት እንደመዘጋቱ ልጆቻችሁን ወደ ሰንበት ትምህርት ቤት በመላክ እንዲማሩ እንድታደርጉ ይህንን ጥብቅ መልእክት ሰንበት ትምህርት ቤቱ ያሳስባል። ልጆቻችሁ በሌላ ቦታ እንዳይውሉ በሰንበት ትምህርት ቤት መጥተው የእግዚአብሔርን ቃል እንዲማሩ እንዲህ በዝማሬ ደግሞ እግዚአብሔርን እንዲያመሰግኑ ይገባልና እነዚህን የሰንበት ትምህርት ቤት ልጆቻችንን እግዚአብሔር ይጠብቅልን፣ እግዚአብሔር ይባርክልን፣ ሰንበት ትምህርት ቤቱን ያስፋልን። በመካከላችሁ እንደምታውቁት ታላቁ እቅድና ታላቁ ልማት የህንፃ ቤተ ክርስቲያኑ ስራ እየተሰራ ይገኛል። ለዚህ ስራ የሚረዱ ብዙ የገቢ ማስገኛ ስራዎች እየተሰሩ ነው። በመካከላችሁ ከሚቀበል ይልቅ የሚሰጥ ብፁዕ ነው የሚል በቦሌ ሰሚት መካነ ሰላም መድኃኔዓለም ቤተ ክርስቲያን የተዘጋጀውን ለህንፃ ስራ የሚውል ይህንን ትኬት በመካከላችሁ ይዞራል። ባለ 100 ብር፣ ባለ 50 ብር በመካከላችን አለ። ይህንን እየገዛን በቤታችን መታሰቢያነቱ ደግሞ ለስራው ለህንፃው ግንባታ ብራችንን ገንዘባችንን እንድንሰጥ ይገባል። እግዚአብሔር አምላክ ከሁላችን ጋር ይሁን። ከዚህ በመቀጠል መርሃ ግብራችንን ፈጠን እያደረግን ለመፈጸም ሊቃውንተ ቤተክርስቲያን አባቶች የያሬድ ልጆች የያሬዳዊ ዝማሬ ያቀርባሉ። ወደ እነሱ ወስዳችኋለሁ።
ሰማይ።
በደመናው መካከል ወአዘዘ ደመና በላዕሉ አርኀወ ኆኃተ ሰማይ አዝነመ ሎሙ መና ይብልዑ። ከላይ ደመናን አዘዘ፣ የሰማይ መስኮቶችንም ከፈተ፣ ይበሉም ዘንድ መናን ደግሞ ሰጣቸው እንዳለ ለእኔና ለእናንተ በመጥምቀ መለኮት በቅዱስ ዮሐንስ አማላጅነት በክረምቱ ዝናብ አብቅሎ በፀሐይ አብስሎ የምንበላውን የሚሰጠን ደግሞ በረዶውንና ኩብኩባውን ሳይሆን የምሕረት የሰላም የቸርነቱን ዝናብ ከሰማይ እንደመና የሚያወርድልን ስለሆነ የዚያን ምስጋና አቅርበዋል። እልል ብለን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን። በሊቃውንቱ የያሬድ ልጆች ዝማሬን በእውነት አብረን አመስግነናል። ከዚህ በኋላ ደግሞ በደብራችን በፍኖተ ሰላም ሰንበት ትምህርት ቤት ተማሪዎች በእነርሱ ደግሞ ዝማሬ አብረን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን።
በእልልታ በጭብጨባ እልል እያልን እግዚአብሔርን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፍኖተ ሰላም የሰንበት ትምህርት ቤት ተማሪዎቻችን፣ የደብራችን ሰንበት ተማሪዎች እግዚአብሔር ይጠብቅልን፣ እግዚአብሔር ይጠብቅልን፣ ያሳድግልን። ትቤላ ኤልሳቤጥ ለማርያም፣ ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን እንዲህ አለቻት፣ ሶበ ሰማዕኩ ቃለኪ፣ ድምፅሽን በሰማሁ ጊዜ አንፈርዐጸ እጓል በውስተ ከርሥየ በፍሥሓ በውስተ ከርሥየ፣ ልጁ ጽንሱ በማኅፀኔ ዘሏልና በደስታ ብዛት ዘሏል፣ ሰግዷል ብለው ነው ያመሰገኑት። እየሰገዱ ለእመቤታችን እልል ብለን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን። ልጆቻችሁን ወደ ሰንበት ትምህርት ቤት ስትልኩ እንዲህ እመቤታችንን ድምጿን በሰሙ የምስጋናዋን ቃል ባጠኑ ቁጥር እየሰገዱ እልል እያሉ የሚያድጉ ልጆች ይሆናሉና ከማንኛውም ቦታ ከሚውሉበት ወደ ሰንበት ትምህርት ቤት ልጆቻችሁን ልካችሁ በአማረ በተዋበ መልክ ቃለ እግዚአብሔርን በማሰማት በመዘመር ዕድሜያቸውን በቤተ ክርስቲያን እንዲፈጽሙ እግዚአብሔር አምላክ ሁላቸውንም ይርዳን፣ ሁላችንንም ይርዳን። እግዚአብሔር አምላክ የተመሰገነ ይሁን። ከዚህ በመቀጠል እንደ እግዚአብሔር ፈቃድ በእውነት በመካከላችን የተጋበዙ መምህራን እንግዶችም አሉን። በመካከላችን ክቡር አባታችን መላከ ብስራት መምህር አብርሃም ከበደ የጋበዟቸው አባታችን መምህር መውደድ የገርጂ ቅዱስ ጊዮርጊስ ቤተ ክርስቲያን የስብከተ ወንጌል ኃላፊ አሉ። ከዚህ በመቀጠል ደግሞ በክቡር አባታችን መልካም ፈቃድ የዕለቱን ትምህርት የሚያስተምሩን መጋቤ ሐዲስ መምህር ባሕረ ጥበብ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የመጻሕፍት መምህርና የቅኔ መምህር የሆኑት መምህራችን ሁልጊዜ ቃለ ድምፃቸውን ስንሰማ በእውነት የእግዚአብሔርን ቃል ስንሰማ የሚያረሰርስ የሆነውን አገላለጽ በማምጣት የሚታወቁት መምህራችን የዕለቱን ትምህርት ያስተምራሉ።
እሳቸውን ወደ መድረክ እጋብዛለሁ። ለእሳቸው ተናጋሪ አንደበትን ለሁላችንም ደግሞ የልቦናችንን ጆሮች ይክፈትልን። እግዚአብሔር ከሁላችን ጋር ይሁን።